ሰላም ውድ የአማካሪ ቤተሰቦች፣ እንኳን ወደ አማካሪ ዩቲዩብ ቻናል በደህና መጣችሁ። አማካሪ በጤናው ዘርፍ እውቀትና ልምድ ባላቸው የሕክምና ባለሙያዎች የማማከር አገልግሎት ይሰጣል። አገልግሎቶቻችን በተለያዩ አማራጮች አሉ። ማለትም በቀጥታ ወደ 7617 በመደወል፣ በድረገጻችን www.amakari.et የኦንላይን የማማከር አገልግሎት እንዲሁም በባለሙያዎች የተጻፉ የሕክምና ምክሮችን ያገኛሉ። በተጨማሪም በባለሙያዎቻችን እንዲመለስልዎት የሚፈልጉትን ማንኛውም አይነት ጥያቄ በድረገጻችን www.amakari.et በቀጥታ ለባለሙያዎቻችን ማድረስ ይችላሉ። ቻናላችንን subscribe፣ like እና share ማድረጋችሁን አትርሱ። ውድ የአማካሪ ቤተሰቦች፣ ለዛሬ የስኳር በሽታን ለመቆጣጠር የሚረዱ ምግቦችን በተመለከተ መረጃ ይዘንላችኋል። አብራችሁን ቆዩ። የስኳር በሽታን ለመከላከልና ለመቆጣጠር የአመጋገብ ስርዓቶ ትልቅ ሚና ይኖረዋል። በደም ውስጥ ያለውን የስኳር መጠንና ኢንሱሊን በቀላሉ ለመቆጣጠር የሚረዱ ምግቦችን መመገብ ለሌሎች ችግሮች ተጋላጭነትዎን በከፍተኛ ሁኔታ ለመቀነስ ይረዳውታል። ያስታውሱ፣ ምንም እንኳን እነዚህ ምግቦች በደም ውስጥ ያለውን የስኳር መጠን ለመቆጣጠር የሚረዱ ቢሆንም ጤናማ የደም ስኳር እንዲኖረዎት የተመጣጠነ ምግብ መመገብና አዘውትሮ አካላዊ እንቅስቃሴ ማድረግ አስፈላጊ ነው። የሚመከሩ ምግቦች ደግሞ ጤናማ የካርቦሃይድሬት ይዘት ያላቸው በፋይበር የበለጸጉ ምግቦችን፣ አሳዎችንና ጤናማ ቅባቶችን ምርጫው ያድርጉ። ጤናማ ካርቦሃይድሬት የምንላቸው ፍራፍሬዎች፣ አትክልቶች፣ ያልተፈተጉ እህሎች እንደ ባቄላና አተር ያሉ ጥራጥሬዎች፣ አነስተኛ ቅባት ያላቸው እንደ ወተትና አይብ ያሉ የወተት ተዋጽኦችን ይመገቡ። ስብ፣ ስኳር፣ ጨውና ካርቦሃይድሬቶች ያላቸው ምግቦችን ወይም መጠጦችን ያስወግዱ። በፋይበር የበለጸጉ ምግቦች ደግሞ ከሚመከሩት ውስጥ ናቸው አትክልቶች፣ ፍራፍሬዎች፣ አቮካዶ፣ ብርቱካን እና ሌሎችም። ለውዝ፣ እንደ ባቄላና አተር ያሉ ጥራጥሬዎች፣ ያልተፈተጉ እህሎች፣ ያልተፈተገ የገብስ ዳቦ ይመገቡ። እንደ salmon፣ ቱናና ሰርዲን ያሉ አሳዎች በ omega-3 የቅባት አሲዶች የበለጸጉ በመሆናቸው የልብ ህመምን ሊከላከሉ ይችላሉ። ከፍተኛ የሜርኩሪ መጠን ያላቸውንና የተጠበሱ አሳዎችን ያስወግዱ። ጤናማ ስቦች፣ ጤናማ ቅባቶችን የያዙ ምግቦች የኮሌስትሮልን መጠን ለመቀነስ ይረዳሉ። እነዚህም የሚከተሉትን ያካትታሉ: አቮካዶ፣ ለውዝ፣ ካኖላ፣ የወይራና የኦቾሎኒ ዘይቶች። ነገር ግን ሁሉም ቅባቶች በካሎሪ ከፍተኛ ስለሆኑ ከመጠን በላይ አይውሰዱ። ጤናማ ያልሆኑ ቅባቶች እንደ ቅቤ፣ የበሬ ስጋ፣ የፓልም ዘይት ወይም የሚረጋ ዘይት፣ ከፍተኛ ቅባትነት ያላቸው የወተት ተዋጽኦችና የእንስሳት ፕሮቲኖችን ያስወግዱ። ምን ማስወገድ አለቦት? የስኳር በሽታ የደም ቧንቧዎች እንዲጠነክሩና እንዲዘጉ በማድረግ ለልብ ህመምና ለስትሮክ ተጋላጭነትዎን ከፍ ያደርገዋል። ነገር ግን ቀጥሎ የተዘረዘሩትን በማድረግ ራስዎን መጠበቅ ይችላሉ። የኮሌስትሮል ምንጮችን፣ ከፍተኛ ቅባትነት ያላቸው የወተት ተዋጽኦችን እና ከፍተኛ ቅባት ያላቸው የእንስሳት ፕሮቲኖችን፣ የእንቁላል አስኳል፣ ጉበትና ኩላሊት የመሳሰሉ ስጋዎችን ባለመመገብ፣ የኮሌስትሮል መጠንን በመቀነስ በቀን ከ200 ሚሊግራም በላይ ኮሌስትሮል ባለመመገብ፣ የሚመገቡትን የጨው መጠን በመቀነስ በቀን ከ2300 ሚሊግራም በታች ማለት ነው። በደሞ ውስጥ የስኳር መጠንን ስለሚጨምሩ እነዚህ ምግቦች ከመመገብ ራስዎን ይገድቡ። ነጭ ዳቦ ከተፈተጉ እህሎች የተዘጋጀ፣ ነጭ ሩዝ፣ ነጭ ፓስታ፣ ድንች፣ የተጠበሰ ድንች፣ ዱባ፣ ፈንዲሻ፣ ሀባብና አናናስ። ጣፋጮች፣ በመደብሮችም ሆነ በቤት ውስጥ የሚሰሩ ጣፋጮች፣ ኬኮች፣ ኩኪሶችና ብስኩቶች ብሎም በሻይም ሆነ በሌሎች ምግብና መጠጦች ውስጥ ያሉ ስኳሮች፣ በጣፋጭ ነገሮች የተጋገሩ ምግቦች፣ ማጣፈጫ ክሬምና ማርጋሪን ያላቸው ምግቦች፣ እንደ ለስላሳ መጠጦች፣ ኃይል ሰጪ መጠጦች፣ ስኳር ያለው ቡናና ሻይ ጭማቂዎች፣ ሌሎች ስኳር የተጨመረባቸው መጠጦች፣ እነዚህን ያስወግዱ። አልኮል መጠጦችን በተመለከተ የሚዋጡ ወይም በመርፌ የሚሰጡ መድኃኒቶችን የሚወስዱ ሰዎች አልኮልን በሚጠጡበት ጊዜ ለከፍተኛ የደም ውስጥ የስኳር መቀነስ hypoglycemia የመጋለጥ እድላቸው የሰፋ ስለሆነ አልኮል መጠጦችን ባይጠጡ ይመከራል። የኢንሱሊን ሕክምናዎችን የሚጠቀሙና አልኮል የሚጠጡ ሰዎች ከፍተኛ የደም ውስጥ የስኳር መቀነስ hypoglycemia የመጋለጥ እድላቸው ከፍተኛ ነው። ጤና ይስጥልን። ቻናላችንን subscribe፣ like እና share በማድረግ ሌሎች ምክሮችን ያገኙ።